ግን አነሳታለሁ፣ እንዲህ ድንገት አነሳታለሁ። የምታነሳበት ቦታ አይጠፋም። እኔ ግን ፈጣሪን ቅጣልኝ አላልኩትም። ይኸው ለምን ዋሻለሁ? እሷ ፊት እናቴ ፊት ነው የማወራው። እኔ ሊቀጣልኝ የሚፈልግ በቃ እኔ የምፈልገው እኔ ከልጆቿ በላይ ሆኜ እሷ ከልጆቿ በታች ልታደርገኝ አይደል እኔ የፈለገችው። እኔ ከልጆቿ ምንም አላረኳትም፣ ጠቀምኳት። እች ሴት አረብ ሀገር እች እናቴ ድሃ እናቴ እንኪ ብዬ እንኳን 1,000 ብር አልሰጠኋትም። ለእሷ ነው የሰጠኋት።
አሁን ነገረ ቅዱሳን ውስጥ ስንገባ ያቺ ሴት አሁን አለች አለች አሁን ያንን አገልግሎት እየሰራች ነው አሁን የዚህ ችግር ያለባቸው ሰዎች በቅዱሳን የተጠቆመች ትዳር አላት፣ ልጆች አላት፣
አለች አለች አለች። አዎ አለች፣ ትሰራለች። ልጆች አላት፣ ትዳር አላት። ከትዳር ያው ግን ባሏ ለብቻው ነው የሚተኛው፣ እሷ ለብቻው ነው የምተኛው።
ከመንፈሳዊ እንትን ጋር በተገናኘ በቃችሁ
ከተገናኘች በኋላ እሱ ቡና ይጠጣ ነበረ። በቃችሁ ምናምን እንጃ እንዴት እንደሆነ ቡና ይጠጣ ነበር። አስጠጭ አሏት። አንቺ ግን እንዳትጠጭ ተብላ እሷ ተከልክላለች። ከመጀመሪያ አፍልታችሁ አጠጡት ተባለ። አፍልታ ትሰጠዋለች። ከዛ በራሷ ምክንያት አልጠጣም አለ አልጠጣም አለ ሰውዬው
አቆመ። በቃ
እራሱ በቃ በኃይለ መለኮቷ እኔ ራሱ እኮ ቡና እየጠጣሁ እሄዳለሁ። አርሴማ ተጠምቄ ጸበል ቡና ጠጣለሁ፣ ተጠምቄ ጸበል ቡና ጠጣለሁ። ከዛ ግን መጨረሻው እናቴ ጋር ሲሄድ ቡና ፈላችልኝ። ኧረ እናቴ አይጣፍጥም ዛሬ ቡናው አልኳት። እንደ እኔ እንደ ሁሌ የማፈላልሽ ነው ያፈላሁልሽ አለችኝ። እና እዛ ትቼው ቡና ጠጡ ቤት ሄድኩ። ቡና ጠጡ ቤት ደግሞ ቀጥታ ስታመጣልኝ እንዲህ ቅባት የሆነ ቅቤ የተደረገበት አይደል?
ተንሳፈፈ
ተንሳፈፈ። ልጠጣው ስል አይጣፍጠኝም። በግድ ግማሽ አደረስኩት። ልጅቷ እንትን ምን ሆና ነው ምናምን ብላ እንትን ውስጧ የሰው ሞራል ለመጠበቅ ብዬ ማለት ነው። ከዛ ምን ነው ተውሽ አለችኝ። አይ ዝም ብዬ ቁጭ ከምል ነው እንጂ እቤት እኮ ጠጥቼ ነው የመጣሁት ምናምን አልኳት። እንግዲህ ማት ቡና ነው የምጠጣው የነበረው። ተውኩት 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 በቃ
እንድትጠይ ያስደረገች
በቃ ጠላሁት። ከዛ ወደ ኃጢአት ጎዳና ስመለስ እንትን አደረገች፣
ተወችሽ።
ተወችኝና ቡናው በቃ ሲቀዳ ሳይ አንድ ቤትማ በቃ መቀሌ ላይ ቡና ጠጡ ቤት ነው። ለወር ታየኝ በቃ ሲቀዳ እንዲህ ሲወርድ ቀይ ነውና በቃ ሲወርድ ይታየኛል። እንዴ ሄጄ መጠጣት አለብኝ ብዬ ሄጄ ጠጣሁት።
መንፈሰ እግዚአብሔር ከራይ
ከራይ ላይ ሲርቅ ቡናውን እንድጠጣ አደረገኝ።
አጋንንቱም ውጊያውም አለ።
አዎ ቡናውን መጠጣት ጀመርኩ ምናምን። ከዛ እግሬ ተነሳ። ይሄኛው ሙሉ እንደዚህ ግማሽ አይደለች ከዚህ አይደለች እንዲህ ግማሿ ደም ለበ ጠቆረች። ደግሞ ታመኛለች።
ይታወቅሻል ራሱ ክልክልነት ያለው ምልክት
በቃ ታሳየኛለች። ሁሉ ነገር ሲመለስ መንፈሱ ታሳየኛለች። ከዛ እንትን አደረኩ። ተመልሼ ሄድኩ። በጣም ተቆጣች። አላስገባትም ምንም አልናገርም ብላ እንደው አትናገረኝ ብዬ በቃ እኔም ተቆጣሁ። ለሁሉም ልጆቼ አይዛችሁ ምናምን ብላ ተስፋ ስትሰጣቸው ለእኔ ስሜም አላነሳችኝም፣ ዝም አለች።
ተወችሽ። አንቺ ስትተው ጌታ ምን አለ? ብትተውኝ ተዋቸዋለሁ አይደል?
አዎ ዝም አለች። ከዛ በዛን ሰዓት እንትን አልኩ፣ ኧረ ትተወኝ እንደው ምን ምናምን አልኩና የሆነ ውስጤ እንትን አደረኩት፣ አጠነከርኩት። ከዛ ግን እንዴት ብዬ ልሂድ አቃተኝ። ውስጤ እየተሸረሸርኩ ለምን ሳታናግረኝ ልትልከኝ ነው አልኳት። ዛፌ ነው የምላት፣ ዛፌ ብለን ነው የምንጠራት። ዛፌ አልኳት፣ ሳታናግረኝ ልትሄድ ነው ልሄድ ነው አልኳት። እኔ እንጃ ምንም አላለችኝ። እንግዲህ እሷ ካላለችኝ ምን ልበልሽ? እኔ እንግዲህ ከራሴ አይደለም የምናገራቸው፣ ምን ልበልሽ? እኔ ተስፋ ሰጥቼ እንዳልክሽ እንኳን ለምን ብላ ልትቆጣኝ ትችላለች። እኔ ታውቂያለሽ፣
ልጅቷ ላይ ያደረች ነው መልእክትም ታስተላልፈው።
አዎ ምን ብዬ ልንገርሽ አለች። አለቀስኩ። ተጣላችኝ። በቃ የመጨረሻ ነው ብዬ በቃ አቃተኝ። እኔ እኮ እንደዚህ ስላላደረገችልኝ ነው የምጠይቃት። ለምን እሷ ያለችኝ ቃል አትፈጽምልኝም ምናምን በቃ ጥፋቴ ትቼ ነው የምልህ። የራሴ ጥፋት ትቼ የራሷን ያለችኝ እንዴት አዳርግልኝ ምናምን ስላት በቃ አለችኝ። ኪዳነ ምሕረት ያው አርሴማ አላናገረችኝም። ኪዳነ ምሕረት 16 ጾም ነበር በዛን ሰዓት። ልዩ አለች ቅዱሳን አስቆጥተሻል፣ ቅዱሳን ተቆጥተዋል፣ ሁሉም ተቆጥቷል። እኔ ግን ሆዴ አይችልም፣ ሆዴ ግልብጥ ነው የምልህ። እች ልጅ ግን እየወደቀች
ታያቸው አውቆ ነው መንፈሱ ህሊናሽን ለመስረቅ ፈልጎ ነው። እሺ
ልጅ እኔ ሆዴ አይችልም፣ ሆዴ ይገላበጣል። አሁን ልጨክን ብፈልግ እንኳን አልጨክንም። እና 16 ጾም አሁን እንድሪያስ ጸበል ጀምረሻል፣ እንድሪያስ ጋር ጨርሰሽ 16 ጾም እዚህ መጥተሽ ጾም 7 ቀን ቀርቶት ነበር። ሳምንት እዛ እንደጠምቅ እንድሪያስ ላይ ማለት ነው። እንድሪያስ ላይ ሄጄ ተጠምቄ እንትን አልኩ። ካሜራ
አዎ፣ ለእንትን ፈልጌ ነው፣ ለራሴ ለትምህርቱን ፈልጌ ነው።
ከዛ እንድሪያስ ጋር ሄጄ እንትን አልኩ፣ ተጠመቅኩ 7 ቀን ከእንድሪያስ ጋር ተለማመጥኩት። እንድሪያስ እባክህን አልኩት፣ እባክህን እኔ ኃጢአተኛ ነኝ እባክህን አልኩት። እንድሪያስን ከላይ ላይ ሄደ ከኔ ጋር ለዛ ነበረ።
መንፈሱ ራቀሽ ማለት ነው።
አይደለም፣ መንፈስ ቅዱስ ወደ እኔ ተጠጋ፣ ያው ርኩስ መንፈስ ራቀ በዛን ሰዓት። ከዛ ቅጣት ከበድ ያለ ቅጣት አደረገችው። በጉልበትሽን ጸበልም አትጠመቂም ተባልኩ። ጸበል ውሃ ቀድተሽ ተባልኩ። ራስሽን ጸልየሽ ወደ ጸበል ቀይሪ። ዝም ብዬ እንዳልታጠውም ራስሽን ጸልየሽ ወደ ጸበል ቀይሪ። መለላ እየተማለሽ በጉልበትሽ እንደማንም ሳይሆን በጉልበትሽ እየዞርሽ ለምኒ። ምስሌ ላይ ወድቀሽ በድያለሁ አብሻለሁ በይኝ፣ አበሳይ ብዙ ነው ይቅር በይኝ ብለሽ አልቅሰሽ ለምንኝ አለች። አንድ ቀን ዋልኩ። አዎ ሰማዕቷ አንድ ቀን ዋልኩ፣ ቻልኩት አንድ ቀን። በሁለተኛ ቀን እንዴት ብዬ ልቻለው? ከዛ ምን አለችኝ? አምስት ልጆች እሰጥሻለሁ ብላኝ ነበር ከዚህ በፊት።
የምትተጋገዙ በጸሎት ነው።
አይደለም፣ ልጆችሽ አምስት ልጆች ነው የምትወልጂው አለች።
አሃ፣ ከአብራክሽ የሚወጣ።
አዎ፣ እንግዲህ የምታውቀው ነገር ስላለው ነው እንደዚህ ያለችኝ። ከዛ ትንሽ ቆይታ እዛ ሲሄድ ሶስት ልጆች እሰጥሻለሁ አለች።
አምስት የነበረው ወደ ሶስት ወረደ።
ሶስት ወረዱ። እንግዲህ አንዷ ያው ገደልኩት እኮ ለዛ ስለምታውቅ ነው፣ እሷ የምታውቀው ነገር ስላለ ነው።
ምንም ይሁን ምንም የእግዚአብሔር ዘር መምጣት ነበረበት ነው አይደል? ዞሮ ዞሮ እግዚአብሔር ዘር እስከሆነ ድረስ መምጣት ነበረበት ነው ነገሩ።
ነበረ፣ ግን ግን እሷ ስለምታስበው ያው አንድ ልጁ ተሞተ፣ ያው ሶስት አደረጋቸው። አንዱን ምን እንደመሆን ገና አይታወቅም፣ ወይም ወልጄው ልሞት ይችላል። እሷ የያዘችው ነገር አለ። በቃ አሁን አሁን ያወቅኩት በዛን ሰዓት ከዚህ በፊት አምስት ብላኝ አሁን ሶስት ያለችኝ ሶስቱ ስላትሰጠኝ ትችላለች ብዬ ልቅሶ ያዝኩት።
በሚስጥር okay።
አለቀስኩ አለቀስኩ አለቀስኩ። ከዛ እንድሪያስ ከጀርባ ይቆም
ጻድቅ።
አዎ፣ እንዲህ ብዬ ዞር ብዬ እንዳላይ እንደዚህ ያዙ፣ እንዲህ መዞር አቃተኝ። ግን በቃ ከበደኝ ምስሉ ምናምን ቆሞ።
ክንፍ አላቸው አባታችን አውቃለሁ።
ክንፍ አላቸው እንዴ?
አዎ፣ አቡነ እንድርያስ ክንፍ አላቸው።
አልታየኝም ግን በዛ ሰዓት።
እሺ አውቃለሁ። ለማንኛውም ስዕላቸውም ስላለኝ ነው። እሺ።
አዎ አርክቴሎ አለው መሰለኝ።
በነገራችን አላቸው። አንዳንድ ስዕል ላይ እንትን ይላሉ፣ ጸሎት ሲያደርጉ ቆሞ ሲጸልዩ አለ። አንዳንድ አሁን አሁን ለምሳሌ አለ ወይ አላቸው።
ጸበል እንትን እያደረገ ነው።
በነገራችን በትዳር እየኖሩ አባት ናቸው።
አባ እንድሪያስ ትዳር አድርጓል።
አዎ ትዳር አላቸው።
ኤርትራ ነበሩ እኮ።
ኤርትራም ነበሩ፣ ተጋድሏቸው ኢትዮጵያ ነበሩ። ብዙ ጸበል አላቸው። ኋላ ይቺ ዓለም አትጠቅመኝም ብሎ ነው ሀብት ንብረታቸውን ዘመዳቸውን ጥሎ የወጡት። ብዙ ተጋድሎ ዛሬ ረስቼ እኮ ነው ገድሉን አመጥቼ ያሳይሻለሁ ብዬ። እና ትልቅ ቃል ኪዳን አላቸው በትግራይ ላይ።
የሚያክል አላውቅም።
በትግራይ ላይ ልጆቻቸው ተርቦ፣ ልጆቻቸው ስልሽ መነኮሳቶቹ ተከታዮቻቸው ሲራቡ ስንዴ ከሰማይ ያወረዱ ይመግቧቸዋል። ኋላ እሳቸው ጉዳይ ለአገልግሎት ሲወጡ ያ ስንዴ ያለቀባቸውና አባታችን ራበን እኮ ስንዴ አልቋል አለቀ። አዎ በሉ እንግዲህ ወርቅ ያዘንብላቸዋለሁ ብሎ ወርቅ አዝንቦ ያንን ወርቅ ሽጣችሁ በገበያ ባለው ገበያ ሽጣችሁ እስከ እድሜ ልካችሁ ያ ገንዘብ ምግብ እየገዛችሁ ትበሉታላችሁ ብሎ ዛሬም ድረስ ትግራይ ላይ የወርቅ በረከት የፈሰሰው በእሳቸው ጸሎት ነው የሚባለው። እንግዲህ አዎ ቃል ኪዳናቸውም እንደዛ ይላል። መጽሐፈ ገድላቸውም ላይ ተጽፏል። ከሚሊዮን በላይ ነው ነፍሳትን ከሲኦል ያወጡት እሳቸው ቃል ኪዳን። አዎ ቃል ኪዳናቸው። አዎ እና አጥብቀሽ ልትይዣቸው የሚገባ ጻድቅ ናቸው። በጣም ትልቅ ነው የምወዳቸው ጻድቅ ናቸው። ምክንያቱም እሳቸው የትዳሩን ዓለም ስላዩት ሰው ልጅ በምን ጎዳና ሄዶ ፈጣሪን እንደሚበድልም በምን ጎዳና ሄዶ ከፈጣሪ ጋር መኖር እንዳለባቸው ያውቃሉ ማለት ነው።
አዎ ልክ ነህ።
አዎ እና እንደዛ ነው። እሺ።
ከዛ እንትን አለ።
ከኋላቸው ነበር፣ ከኋላቸው ነበር።
ከኋላ ቆሞ እሺ ማየት አልችልም አልኩት። ልዞር አልተፈቀደልኝም። ማየት አልችልም። ከጀርባዬ እንደቆምክ ግን ይታየኛል። እንድሪያስ አባቴ ኃጢአቴ አላቅህም፣ አንተ ግን ታውቀኛለህ። ኃጢአቴ ትተህ እባክህ ለምንልኝ አልኩት። ወዲያው እንዲህ እንዳልኩት ከላይ ላይ ከጀርባ ይዞራልና ሄዱ አርሴማ ጋርና ኪዳነ ምሕረት ልጄ ተውልኝ፣ ንስሐ አስገብቻታለሁ ራሴ እዛ ነው ንስሐ የገባው ደግሞ ልጄ ንስሐ አስገብቻታለሁ፣ ልጄ ተውልኝ።
ገዳማቸው ላይ ነው ንስሐ።
አዎ አውድም ገዳማቸው ላይ ነው ገብቼ እንትን ያልኩት። ተውልኝ ብሎ ጠየቁ። እኔ ትቼሻለሁ። ማን ስለለመነኝ? እንድሪያስ ስለለመነኝ።
አቡነ እንድርያስ። በነገራችን አንቺን እኔ የምረዳው ምንድን ታውቂያለሽ?
መንፈስ ውስጥ ስለነበርኩ ነው። እኔ አንዳንድ ሰዎች ለመረዳት ይከብዳቸዋል። ለምሳሌ ቅድስት ሙራኤል ለምትባል የቅድስት አርሴማ ጓደኛ ናት። ጓደኛም አይባልም እርግጥ ሰማዕት ለሰማዕት እህትና እህት ነው የሚባባላት እና ቅድስት ሙራኤል በህልሜ አናግራኛለች። በህልሜ አናግራኛለች ስልሽ ቅዱሳንን አመሰግናለሁ ስማቸውን የጠራው ማለት ነው። ሌሎችን አመስግኔ እኔን ስም ለምን ትዘላለህ አለችኝ። ሙራኤል ማለት ነው። ስምሽ ማን ነው አልኳት። ሰማዕቷ ሙራኤል እባላለሁ አለችኝ። ከዛ ጊዜ ጀምሮ ደንግጬ ቅዱሳንን ሳመሰግን እሷንም ስም ከታለሁ። ሌላ ደግሞ ሳይገለጥ በመስማት ብቻ እሰማለሁ፣ ቅዱሳንን እሰማለሁ ማለት ነው። እንደዚህ እንደዚህ ብሎ ሲያወሩ እሰማለሁ፣ ግን አይታዩኝም።
አይታዩም።
አዎ። እና አንቺን እንድረዳ ያደረገኝ እኔም ውስጡ መንፈስ ውስጥም ስለነበርኩ ማለት ነው። አንዳንድ ሰዎች ሳስረዳቸው ስላሌሉበት መንፈስ ውስጥ እዛ እኛ ያለንበት መንፈስ ውስጥ ስለሌሉ እነሱ
ነው ይሉሃል፣
ሊረዱኝ አይችሉም። አሁን ለምሳሌ ቅድስት አርሴማ ከኔ ጋር ስታወራ ልቤ ውስጥ ሆና ነው የምታወራው። አካሌ ራሱ ሁለት ይሆናል። እሷ የምታወራ ጆሮ ያዳምጣል። ከየት ነው የምታወራው? ከልቤ ውስጥ ነው የምታወራው። አዎ እሺ እሺ ነው የምለው። እሺ እንደዛ ነው። እሺ አሁን ይህን ሰው እንዲህ ብዬ ባስረዳው አይረዳኝም። ምክንያቱም የዛ እኔ ያለሁበት መንፈስ ውስጥ አልገባልኝም ማለት ነው። አሁን አንቺን በደንብ የምረዳሽ እኔ መንፈስ ውስጥም ስለነበርኩ ምን መንፈስ ውስጥ የቅዱሳኑ መንፈስ ውስጥ ስለነበርኩ ማለት ነው። እና አሁን የቅዱስ ዮሐንስን ስዕል አድኖ ገዝተህ ገዳም ያስገባ አለችኝ። እንዲህ የምትለኝ ምንድነው? በጆሮዬ እሰማታለሁ። የትኛው ዮሐንስ? ወልደ ነጎድጓድ ዮሐንስን አለችኝ። እሺ ብዬ ስዕሉን ገዝቼ ገዳም ውስጥ ገባሁ እና ምስክርነት ለመስጠትም እቸገራለሁ።
አያምንህም።
ሰው ማምነኝ። አዎ ቄስም አያምነኝም።
እንዴት ብሎ ነው እሱ እኛ ያልበቃ ነው?
ብዙ ፈተናም እርግጥ በዛ ዙሪያ እንትን ብያለሁ ደርሶብኛል።
እንዴት ሆኖ ነው እሱ እንትን የሚለው?
እና እንዲህም ጸሎትም ለሰው እንደዚህ ሳደርስ ምልክት ሲሰጠኝ እንዲህ እንዲህ ሂዱ ይጠመቁ እንደዚህ እንደዚህ በላቸው ምናምን እዛ እንዲታዘውላቸው detail አልነግራቸውም ስለማይረዱኝ ማለት ነው።
ከማን በልጦ?
እንዲህ አብራርቼ አልነግራቸውም። ምክንያቱም የጥርጥር መንፈስም ይገባባቸዋል።
ይገባል እንጂ እኔ እያልኩ አይደል እንዴ እየተደረገልኝ እያየሁ እየዳንኮ ራሱ አስበው በሶስተኛ ቀን 3 ቀን ተጠምቀ እንዲጠፍ ተነስቶ ነጭ ሲሆን ማንም እንደዚህ የሚያምነው? አሁን እንደዚህ ስል ማንም ሰው አያምነኝም።
አያምንም።
ከስር እንግዲህ በዚህኛው ደምና መግል እየፈሰሰ ነበር። ከመቼ በቅለ ነው ነጭ ጥፍር ይወጣል? እንዲህ ተነቅሎ ነው ይሄ ጥቁር። ከዛ ግን አትተዋት ተዋት።
እሺ።
ከዛ ግን በዛን ሰዓት ነው ራሱ እጠራጠራለሁ። እንዴት ግን ደግሞ የሚያጠራጥረኝ እናቴ ራሱ እናቴ ሀይ ትላለች፣ ደፍራ ትናገረኝ ስለምናገራት ትፈራኛለች። እኔም ፈራታለሁ፣ እሷም ትፈራኛለች። ግን more እሷ ነው የምትፈራኝ ስለ ውጭ ስለነበረ ውጭ በቃ ከእሷ ጋር ስላላደኩ እንዲህ አኩርፌ የሚሄድ ምናምን ነው የሚመስላት ከተናገረች ትፈራለች እና ደፍራ ትናገረኝ፣ ግን የሆነ ጥርጣሬ እንዳላት ታሳየኛለች። ሌላ ሰውም እንደዛ ይለኛል። ከዛ ግን እንደዛ ስለሚሉኝ ውስጤ እንትን ይላል፣ ይሸረሸራል።
እኔ የሚገርምሽ ነገር ችግር ያለባቸው ሰው ራሱ ይነገረኛል። እንዲህ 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 አይነት ችግር አለበት ንገረው፣ እጄ እነግራቸዋለሁ። አንዳንዱ ደንግጦ እንትን ይላል፣ ይሸሻል። አንዳንዱ መንፈሰ ርኩስ ነው ያናገረ ይለዋል ይሉኛል። አዎ ይህንን ስላቸው ግን እኔ የተመቻቸ እየበላው የተመቻቸ መኝታ ላይ ተኝቼ አይደለም ይኸውላ የሚመጣው። ብዙ ጾም ይኖረዋል፣ ብዙ ስግደት ይኖረዋል፣ ብዙ እንባ ይኖረዋል። ጸጋ ሲሰጥ ማለት ነው። ተመቻችቶ ዝም ብሎ በቃ ተሸከም የለውም። ተጋድሎ አለው፣ በጣም ተጋድሎ አለው። እና በማህበር ላይ እንደ ሙሴ ነበረና ችግር አለበት ሙሴው። እንዲህ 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 ተብለሃል፣ እንዲህ ታዞብሃል። መልእክት እግዚአብሔር ያልሆነ የእግዚአብሔር መልእክት ብሎ ነው የሚያስተላልፈው። እኔ ደግሞ ውሸቱን ነው ንገረው፣ እግዚአብሔር እንዲህ ብሎ አላስተላለፈም በልና ንገረው።
ማነው?
ሙሴ ነው፣ የማህበር ሙሴ ነው። እግዚአብሔር እንዲህ ብሎኛል ብሎ ነው የሚናገረው። ከዛ ንገረውም ተብዬ አሁን ውሸት ልናገር ነው፣ ውሸት ልናገር ነው፣ ውስጤ ሆና እኮ ነው ውሸት ሊናገር ነው። ልብ ብለህ አዳምጠው። እዛ ጨረሰ፣ መልእክቱን አስተላልፈ። አሁን የተናገርከው ውሸት ነው በለው ብዬ እነግረዋለሁ። አሁን የተናገርከው እንዳለ ውሸት ነው ተብለሃል፣ አንተ በስመ አብ በል ይለኛል። በስመ አብ በል መንፈስ ነው። ኋላ መጨረሻ ላይ ከዚህ ሰው ተለይ ስትለኝ እኔም ተለየው። አይ አይ ለመንፈሳዊ ሕይወት ሰንካፋ ናቸው፣ አይሆኑም። ወደ ገደል የሚሰዱ ሰዎች ናቸው። እርግጥ እመቤታችን ናት ከሱ ተለየ ያለችኝ። ሰማይቷም ደስ አላለኝም መንገዱም ስላለች እኔም ተለየሁ። ወጣው። ማህበር ነበረን፣ ትልቅ ማህበር፣ የእመቤታችን ማህበር ነበረን እና ብዙ ሰው የሚድንበት፣ ብዙ ሰው የሚፈወስበት፣ በረከተ ስጋ በረከተ ነፍስ የሚያገኙበት ማህበር ነበረ። እና ይህንን ነገር አሁን ሰዎች አንዳንዴ እርግጥ መናፍስትም ምን ያደርጋል?
ይናገራል።
ይናገራል። ተመሳሳይ የእሱ ደግሞ መንፈስ ምንድን ነው?
ይኸው ጴንጤዎች ላይ እየተናገረ
የብቃት አይደለም። የሱ ምንም ጾም የለውም፣ ጸሎትም የለውም፣ ምንም የለውም። የእሱ የፈተና ነው። እና አዎ፣ እና ብዙ ነገር አለ።
ሰው ወደ ልቡ ነው።
አንቺ አሁን እግዚአብሔር ጥሩ ሰዎችን ሰጥቶሽ ነበር፣ ጥሩ ቅዱሳንም ሰጥቶሽ ነበር እና በዛ መንገድ መጠቀም ነው ያለብሽ።